መጽናናቱን እንመኝልሃለን ወንድማችን፣ ከልብ አዝነናል። እግዚአብሔር የወደደውንና የፈቀደውን
ዛሬ የወሬ መዓት ነው ይዤላችሁ የመጣሁት። ያልሰማችሁት ያልሰማችሁት ጉድ ማለት ነው። ቤተሰብ ቪዲዮን እስከ መጨረሻው ተከታተሉ። የተንቢንና የነፂን ድብድብ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ በጣም በጣም ብዙ ሚስጥር የምነግራችኋለኝ ቁም ነገር ማለት ነው። ግን አንድ አጠር ያለች ቪዲዮ እና እስኪ እንመለስ፣ የዊናን ነገር እንመለስበታለን። እዚህ ጋር ግን ስለ ናት እየተወራ በጣም አንድ የሚገርም ነገር አለ ማለት ነው። እዚህ ጋር surprise ነው ያደረጋት ያለው ተገናኝተዋል። ናይን ማንኝ ሄለንና ዊና ውይ ጉድ ይፈላ። ሄለንና ናቲ ተገናኝተዋል፣ እንኳን ደስ ያላችሁ ምናምን አይነት ነገር እየተባለ ይህ ቪዲዮ እንደ አዲስ ይሰራጫል። ግን መግቢያ ላይ እንደሰማችሁት ናቲ በአሁን ሰዓት ኢትዮጵያ ውስጥ አይደለም። እሷ በቀደም ዕለት interview ተደርጋ አይታችኋል። እኔ ቪዲዮ ሰርቼላችኋለሁ፣ ብዙዎቻችሁ አይታችሁታል ማለት ነው። እና እዚህ ጋር በጣም ያየሁት ነገር ምንድን ታውቃላችሁ? አሁን እዚህ ጋር ዳር ላይ የሰማሁት ልጅ አለች እና በጣም የብዙዎቻችን ጥያቄ ነበር፣ የብዙዎቻችን ብዙ ነገር ነበር። ናቲ ከሄለን ጋር በጣም ይዋደዳሉ እንደምታውቁት። እንግዲህ እዚህ ጋር ወርቅ ነው የሰጣት የአንገትም የእጅም ማለት ነው። ሱቅ አለው፣ መኪና አለው፣ ዩቱብ ይሰራሉ። ሁለታቸውም famous ኦች ናቸው ይታያሉ። ግን ወደ ውጭ ለመሄድ በጣም ብዙ ብዙ process ሞክረው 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 ነገር ግን እሱ ሲሳካለት የእሱ አልተሳካለትም። ደግሞ ይሄዱ የነበረው ደግሞ ምንድን ነው በባህር ነበር። እሷ ደግሞ በ plane አቋርጣ ለመሄድ እዚህ ዱባይ መታ ነበር እንዳጋጣሚ እና ግን ያው ሳይሳካላት ተመልሷል። እንዴት ነው እናንተ? እኔ በጣም ነው የገረመኝ የምር እስር ቤት ነው ሲባል እኔ እኮ ለምንድን ነው ቪዲዮ የማይሰራው ያ ሁላ ነገር ሲባል እንግዲህ ውጭ ሀገር ከተሄደ ቢያንስ ለ2 ወር ለአንድ ወር ምናምን ምናልባት እስክትለምዱ ድረስ ወይ ዋይፋይ ምናምን ከሌለ እንደው ምናልባት በሚል ነው እንጂ የሌለበት ነገር የለም። በጣም ብዙ ሁሉ ነገር እንደፈለገ ነውና አሁን ይቺ ጎልጉል ጎልጉሊት ከየት ጎልጉላ እንዳወጣችሁ አላቅላችሁም። ናቲ ቱርክ በባህር ሄዶ ቱርክ እስር ቤት ነው ያለው፣ በጣም ተሰቃይቶ ምናምን ምናምን አሉላችሁ። እና ይሄንን ነገር ግን ሁሉም ሰው እነሱ ድብቅ ያለውት ነው። ወይኔ ዛሬ አርጊት ብር የመጣባጭ ግን በጣም ነው የገረመኝ እናቴ እውነት ኢትዮጵያ ላይ እንግዲህ አምሮባቸው በደንብ እየሰሩ ነበር። እኔ እኮ ሰው ያጣው የሚያገኘውም ወደ ውጭ ወደ ውጭ ደግ አደረገ ያስብላል አንዳንድ ጊዜ እውነት ምንድን ነው አሁን ወደ ውጭ ሄዳችሁ? እናንተ እኮ ስለማታውቁት ነው ውጭ ያለውን ስቃይ። ሰው ለብሶ ቪዲዮ ምናምን እንደፈለገ ሲሰራ ምናምን ነገር የደላ ይመስላችኋል። እንደ እውነቴ ልንገራችሁ ኢትዮጵያ ሰላም ብትሆንልን እንደ ኢትዮጵያ ሰላም ያላት ኢትዮጵያ ላይ ተሰርቶ እንዴት መቀየር እንደሚቻል እናሳያችሁ ነበር። ችግሩ ምንድነው? ኢትዮጵያ ላይ ሰላም በቃ ሰላም የሌላት ሀገር ሆነችብን። ምን እናደርገው? ከቅርብ ጊዜ ወዲህ እግዚአብሔር ሰላሟን ይመልስልን እና ናቲም እንግዲህ እግዚአብሔር ይፍታ እንላለን። እውነት በሰው ሀገር እስር ቤት ደግሞ ያስባችሁታል። በጣም ከባድ ነው ስቃዩ። በዛ ላይ ደግሞ በባህር በምናምን ተኪዶ አሁንም ወደ ስደት የምታስቡ የምትሄዱ ልጆች ግን ስነ ስርዓት ያዙ። እውነት መሞትም ካለባችሁ ምንም ካለባችሁ እዛው ሀገራችሁ ላይ እና የናቲና የሄሉ ጉዳይ እዚህ ጋር ይኸውላችሁ እና ግን እሱ እዛ ነው ያለው እና ይሄ surprise ተደረገች ምናምን እያላችሁ አታውሩ። ግን ታርቀናል፣ ሰላም ነን፣ ችግሮቻችንን እየፈታን ነው፣ እንደዋወላለን፣ እናወራለን ብላለች ቪዲዮ ላይ በቀደም ዕለት እንደውም እንጂ አንድ ሳምንት አይሆንም interview የተደረገችበት ላይ ማለት ነው። ሌላው ወደ ነፂና ወደ የተንቢ ድብድብ ስመጣላችሁ ማን ነው ግን ደስ የሚለኝ የተንቢ ሁሌ prank ብትደረግ እውነቴን ነው የምላችሁና የምትናገራቸው ነገሩ በሳቅ ግድል ነው የሚያደርጉት። በቃ እኔ ቦሌ ሄድልሻለሁ ትላታለች፣ ቡልቡል በያት። ወይ ጉድ! ነፂ ደግሞ ይኸው ገና ለገና ላገባ ነው ብለሽ እንዲህ የምትጫወችባት የማትጠይቃት በቃ እኔ እኮ ግራ ነው የሚገባኝ። በባለፈው በእናትሽ ተይ አንቺ ልጅ ቸጉ ይበላ በመጀመሪያ እንደው እንዲህ እንዲህ አድርግሽ ትላታለች። አንድ ቀን ደግሞ ምንድን ነው ያለቻት? እኔ ልሄድ ነው ትላታለች እና ተጫወተችባት። በቃ ይሄን ደካማ ጎኗን አይታ ማለት ነው። በእውነት በጣም ነው የምታስቀው። ግን ሁሌ ብታደርግልኝ በጣም ደስ ይለናል፣ በጣም ማለት ነው። የሚገርማቸው ነገር ብዙ ወንድሞች እህቶች አሏት እግዚአብሔር ይመስገን። ግን በብዛት በቃ እኔ እንጃ ከነፂና ሄሉ ማንኛ የተንቢ በጣም ነው የሚዋደዱት ምናምን። ውሃ ገለበጠችባት እኮ ውሃ ቢኖሩ ደግነቱ እሷ ቀደም ብላ ጠጥተዋለች። ይችን ሙዳ አውቃ ነው መሰለኝ በደህና ልገልብጣት ይችን ውሃ ብላ ቢኖርበት እኮ አስቡት እንዳለ ግልብጥ አድርጋባት ነበር በዛ በብርድ ማለት ነው። እና ያው ገለበጠችባት ማለት ነው። ደበደበቻት፣ ወገቧን ወገቧን እንትን እያለች ነበር። ግን በጣም ፈታ ፈታ ነው ያደረገችኝ። የምሬ ነው የምላችሁ እና ይመቻችሁ እንላለን፣ እንወዳችኋለን። ነጽዬ ደግሞ ትጠፊያለች፣ ቶሎ ቶሎ ነይልን እንላለን። ቀጣይ ወደ እነ ዊና ጋር እንምጣለን። በቅድሚያ ዊና እግዚአብሔር ያጽናህ እንላለን። እውነቱን ለመናገር እግዚአብሔር ያጽናህ። ያው እንግዲህ እህቱ ሞታለች ተብሏል። ሄለን ማን ነው ሄለን ሳትሆን ሄለንና አላዛር ሄደው ነበር እና በመካከል ቪዲዮዎች የተፖሰቱ ቪዲዮዎች ነበሩ። እነዛ ቪዲዮዎች ግን ለቅሶ ከመሰማቱ በፊት የተቀረጹ ተቀርጸው የተዘጋጁ ለመፖሰት ready የሆኑ ነበሩ። እንደ አጋጣሚ የነገር ሲከሰት ደግሞ እነሱ ወደዛ ሲሄዱ እና እዛው ቡታጅራ እንዳሉ ነው የፖሰቱት ማለት ነው። አንዳንዴ ያሾፋችሁ እየቀለዳችሁም አላችሁ። በእውነት ሀዘን ላይ አይቀለድም። ግን በጣም የገረመኝ ነገር ያው ታውቃላችሁ በኋላ እንደዚህ ጉድ ምናምን ሊወጣ አሁን ላይ እንደዚህ ስትመጡ ብዙ ጉዳጉዳችሁን የሸፋፈናችሁ ሰዎች ይኸው ያዋርዳችኋል። ዊና ቤተሰብ የለውም እህት የለውም ተብሎ ብዙ ነገር ሲባል ነበር። ሄለንና እሷ ብቻ ነበሩ። ግን እኮ ማለት ነው እኔ ማለት ያጠራጥረኛል። አሁንም ለምን ቤተሰብ እንዳለው ከተነገረ ቤተሰቦቹ እዛው ከሆኑ መቼስ ከእናት የሚሆን ከአባት እህት ወንድም ሊኖር ይችላል። ታውቃላችኋ። እነሱ ምንድነው ያው የለንም አናቅም በልጅነታችን ነው ብለው እንትን ስላሉ ነው። ስለዚህ እሱም ከ family ጋር ነው የሚኖረው ተብሎ ብዙ ነገር ተብሏል፣ ብዙ ነገር ተወርቷል። እኔ በጣም የሚገርመኝ ነገር ችግሩ ማን ጋ እንደሆነ ታውቃላችሁ? ይህንን idea በመጀመሪያ የሰጣቸው ሰው በእንደዚህ አይነት ሀሳብ በእንደዚህ አይነት ነገር ያስመጣችሁ ሰው ነው የሚያሳዝነው። ቤተሰብ እያለው ሰው ልጅ እንዴት ነው ቤተሰብ የለኝም ብሎ social media የሚመጣው? ምን ትርጉም አለውና ነው? ለምንድን ነውስ? እኔ አይገባኝም። እንደዛ ሲለቀስ እንደዛ ስትራበሹ የነበር ምንድን ነው እንደዛ አይነት ነገር እንደ እግዚአብሔር ያኑር ቤተሰብን፣ የሁሉንም ቤተሰብ። ቤተሰብ ምን ያሳፍራል እንዴ? ቤተሰብ መኖሩ የሰው ልጅ ያለ ቤተሰብ ይፈጠራል እንዴ ሲጀመር? እና ለማንኛውም እንግዲህ ይኸው በስተመጨረሻም እህት የለኝም ሲል እንዴት ነው እያሉ ግማሾቹ ሲያሽቃብጡ ሲስቁበትም ነበር። በሀዘን አትሳቁ። በነገራችን ላይ ግን የእነሱ idea አመጣጣቸው በጣም ነው የሚያስጠላ የነበረው ማለት ነው። እና ሄለንም እንግዲህ የዊና እህት ብትሆን የሄለንም እህት ነበረች የምትሆኗል። ስለዚህ እንደዚህ አይነት ቦታ ላይም ድጋሚም እንዳትመጣም ነበር እና ያው እንግዲህ ያው የጓደኛዋም እህት በመሆኗ ሀዘናቸው ለዛ እኔ እኮ ጥቁር ጥቁር ስትለብስ ምንድን ነው እቺ ልጅ እያልኩኝ ነበር። ለማንኛውም እግዚአብሔር ያጽናው እንላለን። ለሌሎቻችሁ ግን ትልቅ ትልቅ ማስጠንቀቂያ ይሆናል ብዬ አስባለሁ። በተለይ ቡታጅራዎች አብዛኛው ከጥቂቶቹ በስተቀር አብዛኛው በውሸት የመጣችሁ ናችሁ ወደ social media ማለት ነው። እና ውሸታችሁን አርቃችሁ በእውነት ብትመጡ በእውነት ብትሰሩ አሪፍ ነው ብለን እንላለን። ምክንያቱም በኋላ ለሚታወቅ ነገር አገር ላይ ሆናችሁ የሰፈራችሁ ልጆች እዛው ሆናችሁ እንደዚህ አይነት ነገር social media ላይ interview ሲደረግ ዊና የተናገረውን አይታችኋል። እንግዲህ እንደዛ ነበር ያለው። ግን ደግሞ ብዙዎቹ የሚውሉት ነገር ምንድነው? እዛው ከእናቱ ከአባቱ ከቤተሰቡ ጋር ነው የሚኖረው የት ነው እያሉ አፋጠው ይዞታል። በዛ ላይ ደግሞ አገልግሎት ምናምን እንደዚህ ሰንበት ተማሪዎች ጉዞ፣ ማህበራዊ ጉዞ ምናምን ትሄዳላችሁ። እንዴት ነው ሰው ልጅ እንደዚህ አይነት በዚህ ልክ የሚወርደው? ቃለ እግዚአብሔርን እየሰማ እየዘመራችሁ ቤተክርስቲያን እየሄዳችሁ እንደዚህ የወረደ፣ ኧረ በስመ አብ። ብቻ ግን ማስተዋል ይስጣችሁ።